እንዲህ እንደ ዛሬው በየሰው ኪስ ሳይልከሰከስ በፊት ስልክ ተአምራዊ የሀብት መለኪያ ነበር። አቤት ስልክ እንዴት እንደሚከበር እንደሚፈራ! ያኔ ኔትወርክ እንጂ ስልክ አልነበረም። ዛሬ ግን ስልክ እንጂ ኔትወርክ የለም።
አንጋፋው ተዋናይ ፈቃዱ ተክለማርያም የጤና አሳሳቢነት በመገናኛ ብዙኃን ይፋ ከተደረገ ከቀናት በኋላ የኢትዮጵያ የጤና ጥበቃ ሚኒስቴር የሀገር ውስጥ ሕክምና ወጪውን ሙሉ በሙሉ ለመሸፈን ቃል ገብቷል። ተዋናይና የፊልም ባለሙያው ቴዎድሮስ ተሾመ ለፈቃዱ ሕክምና ይውል ዘንድ ገንዘብ ለማሰባሰብ በጋራ ከሚንቀሳቀሱት የሙያ አጋሮቹ አንዱ ነው። የጤና ጥበቃ ሚኒስቴር የሕክምና ወጪውን ለመሸፈን ቃል መግባቱ መልካም ቢሆንም ፈቃዱ ግን ሕክምናው ማግኘት ያለበት በውጭ ሀገር ነው ይላል።
ንቅለ ተከላውን ሊያደርግበት የሚፈልግበት የእሱ ሁኔታና አሁን ያለው የሀገር ውስጥ ሕክምና ጋር እንዴት ነው የሚሄደው ብለን ባለሙያ ለማናገር ሞክረን ነበረ። Bottom line ባለሙያው የነገረን ነገር አማራጭ ካላችሁ ውጭ ሀገር ብታሳክሙት ይሻላል የሚል ነው የነገረን። ሕክምናም የኩላሊት መስጠትም ከመስጠት ጋር ተያይዞ የወጣ ሕግ አለ እና ከእሱም ጋር ተያይዞ እዚህ ሀገር complications ስላሉ እንደው ከዚህ ሁሉ ለመዳን ውጭ ሀገር ሄዶ ቢታከም ይሻላል የሚል የባለሙያ ምክር አግኝተን ነው ወደ ሚዲያ የወጣ ነው። እና አሁን እንግዲህ የዚህ የጤና ጥበቃ ሚኒስቴር መግለጫ እነዚህንም ሁሉ መፍትሄ የሰጠ ነው አይደለም። የሚያሳክመው የት ሀገር ነው፣ ሀገር ውስጥ ነው፣ ውጭ ሀገር ነው፣ ምንም የሰማነው ነገር የለም። እና ፍቄን ደውዬ ለማጣራት ሞክሬ ነበር። እሱም ምንም የሰማው ነገር እንደሌለ ማለት ጤና ጥበቃ አሳክማለሁ ማለቱ በበጎ የሚታይ ነው። በጣም እናመሰግናለን። ግን እሱም ቢሆን ምርጫ ውጭ ሀገር ሄዶ መታከም እንደሆነ ነግሮኛል።
በፈቃደኝነት ኩላሊት የሚሰጥ ሰው ስትፈልጉ ነበርና በርካቶች እንደተመዘገቡ ነግረኸኝ ነበር። ምን ያህል ሰዎች ናቸው የተመዘገቡት ለመስጠት?
እስካሁን ወደ 40 ሰው ተመዝግቧል። ግን 40 ሰው ተገኝቷል ማለት 40ውም ይሆናል ማለት አይደለም። እንዳልኩሽ የሕክምና ሁኔታ አለ፣ ደሙ ተመሳሳይ ቢሆን የሰጪው የጤንነት ሁኔታ አለ እና እነዚህን filter ስታደርጊ ምናልባት አንድም ላይገኝ ይችላል።
የ GoFundMe ላይም እንዲሁ የገንዘብ ማሰባሰብ እየተካሄደ ነው ያለውና ያለበትን ሁኔታ መግለጽ የምትችል ከሆነ።
52,000 53,000 ደርሷል። እኛ ያስቀመጥነው ጎል 75,000 ነው።
ዶላር።
$53,000 ደርሶለታል። በዚህ አጋጣሚ ኢትዮጵያውያንም ከያሉበት ከዳር እስከ ዳር ተነቃንቀው እኔ በብዙ fundraising በ GoFundMe አይቻለሁ። በዚህ ፍጥነት እዚህ ጋር የደረሰ amount አላውቅም። ፍቄ ለህዝብ ለፍቄ ያለውን ፍቅር ነው ያየንበት። በፍቃዱ ተክለ ማርያምም ስም በራሴም ስም ለተደረገው ርብርብ በጣም በዚህ አጋጣሚ ባመሰግን ደስ ይለኛል። እንደሚታወቀው እሱ የህዝብ እንጂ የገንዘብ ሀብት የለውም እና ከዚህ በኋላ በአስተማማኝ ሕክምናውን ሳይቸገር እንዲቀጥል እርዳታ ያስፈልገዋል። በነፃ እንኳን ቢታከም still እርዳታው ያስፈልገዋል እና እርዳታቸው እንዳይቆም አደራ እላለሁ በዚህ አጋጣሚ።
የጤና ጥበቃ ሚኒስቴር ሚኒስቴር ዴኤታ ዶክተር ከበደ ወርቁ ፈቃዱ ተክለማርያም በሙያው ከጤና ጥበቃ ጋር ለ5 ዓመታት ላደረገው ነጻ አገልግሎት ይህ የነጻ ሕክምና ምላሽ ባይሆንም በችግሩ ጊዜ ከጎኑ መሆናችንን ለማሳየት የተደረገ ነው ይላሉ።
ፍቃዱ ተክለማርያም ለ5 ዓመት የቲቢ ወይም በተለምዶ የሳምባ ነቀርሳ የሚባለው ተላላፊ በሽታ በጎ አምባሳደር ሆኖ አገልግሎናል። ያንን ሲያደርግ ደግሞ በነጻ ፍላጎቱ እና ሙያዊ ዝናውንም ተጠቅሞ ህብረተሰቡን በማስተማር በማሳወቅ ላይ አስተዋጽኦ አድርጓል። ስለዚህ እኛም በችግሩ ጊዜ እንድንደርስለት በሀገር ውስጥ የሚደረጉ ሕክምናዎችን በነጻ መስጠት አለብን በሚል በጤና ጥበቃ ሚኒስቴር ስር ያለ የቅዱስ ጳውሎስ ሆስፒታልን ይህን አገልግሎት እንዲሰጥን ትዕዛዝም ሰጥተነዋል።
በኢትዮጵያ ሕግ ኩላሊት ንቅለ ተከላ ላይ የተቀመጠ ሕግ እንዳለም ሰምተናል። ያ ሕግ ደግሞ ኩላሊት ለመስጠት በሀገር ውስጥ የሚፈልጉ ሰዎች ኩላሊት ለሚሰጠው ሰው የቅርብ ዘመድ መሆናቸው ማረጋገጫ ያስፈልጋል። ፈቃዱ ደግሞ የቅርብ ዘመድ አላገኘም።
ይሄ የግድ አይደለም። ምክንያቱም ሁሉም ሰው ከወንድም እህት ዘመድ ላይኖሩ ይችላል። ማች ሊያደርግለት የማይችል የሚኖር ይችላል። በተለያየ ምክንያት ደግሞ ዘመዶቹ ተመሳሳይ የሰውነት አሰራር በተለያየ ምክንያት ለመለገስ የማይችሉበት ሁኔታ ውስጥ ስለሚኖር የመንፈሳዊ ወይም ስሜታዊ ወንድምነትና እህትነትን የሚገድብ አይደለም። ዋናው ጉዳይ ለሌሎችም መልዕክቱ እንዲደርስ ነው። የኩላሊቱን የሚለግስ ሰው በሙሉ ፈቃደኝነት የፍቃዱ ተክለማርያምን ጤና ሕይወት ለመመለስ ወይም ደግሞ የሌሎችን ሕይወትና ጤና ለማሻሻል ብሎ በማሰብ በመሀላቸው የንግድ ግንኙነት እንዳይኖር፣ የአካል ንግድ ጥራት እንዳይከሰት ለመከላከል የታሰበ ስለሆነ ይህም በሂደቱ የሚጣራ ስለሆነ ይህም ብዙም ችግር አይደለም።
ፈቃዱ ተክለማርያም ለረዥም ዓመታት የስኳር ህመምተኛ ነውና ምናልባትም ውጭ ሀገር ሄዶ የመታከሙ ጉዳይ ነው አጽንኦት ሰጥተው ሲነጋገሩ የነበሩት የእሱም የቅርብ ዶክተሩም ማለት ነው። ይህንንስ እንዴት ታዩታላችሁ?
የቅዱስ ጳውሎስ ከሚችጋን ዩኒቨርሲቲ ጋር ነው የሚሰራው። Technically ውጪ እንደተደረገ እንዲወሰድ መደረግ አለበት። ዋና ጉዳይ ኦፕራሲዮን በሚደረግበት ጊዜ የሚደረግለት፣ ምክንያቱም የንቅለ ተከላ ብቻ ሳይሆን የስኳር ህመም ያላቸው በሀገር ውስጥ የተለያየ ሕክምና ያደርጋሉ። ዋና ጉዳይ ምርጫው ነው የሚሆነው ማለት ነው። ምርጫ የት ነው መታከም አለብን። ሁለተኛ ደግሞ የቅዱስ ጳውሎስና የሚችጋን ባለሙያዎች የ clinical ሁኔታውን ግምገማ በሚያደርጉበት ጊዜ የሚሰጡት ውሳኔ ስለሆነ እነሱ ጋር መሄድ ቀድሞ መሄድ አለበት የሚል ነው። ማድረግ እንችላለን ካሉ ያደርጋሉ፣ አንችልም ካሉ እነሱ ናቸው የሚወስነው ማለት ነው። ሁለተኛ ደግሞ የእሱም ፍላጎት ነው የሚወስነው። ሁለቱም ናቸው፣ መብቱም መከበር ስላለበት ማለት ነው።
ይሄንን ዜና ፈቃዱ ተክለማርያም እንደ ማንኛውም ሰው ነው በቴሌቪዥን የተመለከትኩት አለ። ምንም ከዛ በፊት ያማከሩኝም የነገሩኝም ነገር የለም ጤና ጥበቃዎች ብሎ ነበርና ለምን መጀመሪያ እሱን አላማከራችሁትም በግል?
ያለንን መልካም ፍላጎት ለመግለጽ ላበረከተው መልካም አስተዋጽኦ ደግሞ ክብር ለመስጠት እና ዋጋ ለመስጠት ታስቦ ካልሆነ በስተቀር የእሱን የሚጎዳ ነገር ያለው አይመስለኝም። ክብር ነው የሚሰማን። በዚህ ጊዜ ካልደረስንለት ትርጉም ያለውም አይሆንም የሚል ነው። የኛ ባልደረቦቹ የሚያደርጉትን ድጋፍ የመደገፍ አካል ተደርጎ ሊወሰድ የሚችል እንጂ ለብቻ የሚታይ አይደለም። ጤና ጥበቃ ሚኒስቴር ለማንም ሰው አያደርግም። ለማንም ሰው የነጻ ሕክምና አይሰጥም። ከህግ ውጭ ማለት ነው። ግን ይሄኛው ለእኛ ላበረከተው አስተዋጽኦ ስለሆነ እንግዲህ አሁን ያንን ስረዳ እርግጠኛ ነኝ የእኛም ስሜታዊ ሆነ ነው። በጣም በጣም የደነገጥነው በ social media ም በዜናም ስንሰማና ያደረገልን የ5 ዓመት መልካም በጎ ፈቃደኝነት ስራው ክብር ለመስጠት ለዛም ደግሞ የእኛም ከጎኑ መሆናችንን ለማሳወቅ ነው።
ለረጅም ዓመታት ከነበረበት የስኳር ህመም ጋር ተያይዞ ከጊዜ ብዛት ሁለቱም ኩላሊቶቹ ስራቸውን ማቆማቸውን ነበር ፈቃዱ በስልክ ባናገርነው ጊዜ የገለጸልን። ፈቃዱ በአጭር ጊዜ ውስጥ ሕክምናን ይሻል።
እማማ በላይነሽ ወሬ እያዳመጡ ፉት ያሉት ጠላ ስርናቸው ውስጥ ገብቶ ትን አላቸው። ከኩርሲያቸው ላይ እስኪፈነገሉ ተንፈራፈሩ። ውሃ ውሃ ስጧቸው፣ ውሃ ስጧቸው፣ ጀርባቸውን ምቷቸው ይል ጀመር ጸበልተኛው። እኔም ያባዬ ስልክ ዘግቼ ቀስ ብዬ ወጥቼ ተፈተለኩ ወደ ቤቴ።